በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች የሰራዊቱን መግለጫ በመቃወም አደገኛ ውሳኔ ሲሉ ገለጹ። በአማራ ክልል በሩብ ዓመት ውስጥ ብቻ 72 ንጹሐን ሰዎች በመንግስት ታጣቂዎች መገደላቸውን ኢሰመኮ አስታወቀ። በአፋር ክልል የደረሰውን ርዕደ መሬት ለመመልከት ከሕዝብ ተወካዮች ምክር ቤት የተላከው ቡድን በርዕደ መሬቱ የተጎዱ ዜጎችን መልሶ ለማቋቋም በትኩረት ሊሰራ ይገባል ሲል አሳስቧል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። ወደ ዝርዝር ዜናዎቹ ከማለፋችን በፊት ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። ከሰሞኑ በአፋር ክልል የደረሰውን ርዕደ መሬት ለመመልከት ከሕዝብ ተወካዮች ምክር ቤት የተሰማራው ቡድን በርዕደ መሬቱ የተጎዱ ዜጎችን መልሶ ለማቋቋም በትኩረት ሊሰራ ይገባል ሲል አሳስቧል። ከምክር ቤቱ የጤና፣ ማህበራዊ ልማት፣ ባህልና ስፖርት እንዲሁም ከውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴዎች የተውጣጣ ቡድን በአፋር ክልል ርዕደ መሬት የተፈናቀሉ ዜጎችን ያሉበትን ሁኔታ ተዘዋውሮ ምልከታ አድርጓል። በርዕደ መሬቱ የተጎዱ ዜጎችን በዘላቂነት መልሶ ለማቋቋም በእቅድ ተይዞ የተሟላ መረጃ በማሰባሰብ ለችግሩ ዘላቂ መፍትሄ መስጠት እንደሚገባም የተከበሩ አቶ ሞጋ ባቡያ አስገንዝበዋል። በሀገር አቀፍ ደረጃ ኮሚቴ በማዋቀር የተጎዱ ዜጎችን በዘላቂነት ለማቋቋም ሁሉም ዜጋ ድጋፍ ለማድረግ የሚያስችለው የአሰራር ስርዓት መዘርጋት እንደሚገባም የምክር ቤት አባሉ አመላክቷል። ተፈናቃዮች የሚሰፍሩበት ቦታ ከርዕደ መሬት የስጋት ቀጠና ነፃ መሆኑን በጥናት የተረጋገጠ መሆን እንዳለበትም የምክር ቤቱ አባላት አስገንዝበዋል። በአማራ ክልል በሩብ ዓመት ውስጥ ብቻ 72 ንጹሐን ዜጎች በመንግስት ታጣቂዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ከመስከረም ወር አጋማሽ 2017 ዓ.ም እስከ ታህሳስ ወር 2017 ዓ.ም አጋማሽ ድረስ ከፍርድ ውጪ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ በአማራና ኦሮሚያ ክልሎች ተባብሶ ቀጥሏል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። የመብቶች ኮሚሽኑ ዛሬ ባወጣው መግለጫ እንደገለጸው በአማራ ክልል በ3 ወራት ብቻ 72 ንጹሐን ሰዎች በመንግስት የጸጥታ ኃይል ሲገደሉ 50 ሰዎች ቀላልና ከባድ የአካል ጉዳት ደርሶባቸዋል። በአየር ጥቃት፣ ኢላማን ባለየ የጦር መሳሪያ ተኩስ፣ ለፋኖ ትደግፋላችሁ በሚል፣ የታጣቂ ቤተሰብ ናችሁ በሚልና በተለያዩ ምክንያቶች የመንግስት የጸጥታ ኃይሎች ንጹሐንን እንደገደሉም በመግለጫው ተመላክቷል። የፋኖ ኃይሎችም መንገድ በመዝጋት በነጻነት የመንቀሳቀስ መብትን ደጋግመው ሲገድቡ እንደነበርም ኮሚሽኑ አስገንዝቧል። በኦሮሚያ ክልልም ጥቅምት 21 ቀን 2017 ዓ.ም በምስራቅ ሸዋ ዞን ዱግዳ ወረዳ ብርቢሳና ጋቤ በተባሉ ቀበሌዎች የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ አባላት የመንግስት አካላትን ተባብራቸዋል በሚል በአካባቢው ነዋሪዎች ላይ ባደረሱት ጥቃት 38 ሲቪል ሰዎችን ገድለዋል ያለው ኢሰመኮ የመንግስት ኃይሎችም ነዋሪዎችን ለሸኔ ድጋፍ አድርጋቸዋል በሚል እንደገደሉ አስታውቋል። በግጭት በተጎዱ አካባቢዎች ላይ ትኩረቱን ባደረገው የኢትዮጵያ ሰብአዊ መብቶች ኮሚሽን ጋዜጣዊ መግለጫ ከፍርድ ውጪ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራት እንዲሁም የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብ፣ የሀገር ውስጥ መፈናቀልና የዳኝነት ነጻነት መሸርሸር አሳሳቢ ሆነው የቀጠሉ የሰብአዊ መብት ጥሰቶችና ለሰብአዊ መብት ጥሰት መባባስ ምቹ ሁኔታ የሚፈጥሩ ጉዳዮች መሆናቸው ተመላክቷል። በአማራ ክልል የአስቸኳይ ጊዜ አዋጅ በስራ ላይ በነበረበት ወቅት 22 የፍርድ ቤት ዳኞች እንዲሁም አዋጁ ካበቃ በኋላ 13 ዳኞች በአጠቃላይ ባለፈው አንድ ዓመት ጊዜ ውስጥ 35 የፍርድ ቤት ዳኞች የአስቸኳይ ጊዜ አዋጅ ተግባራዊነትንና የሕግ ማስከበር ዘመቻን እንደ ሽፋን በመጠቀም ሕገወጥ እስራት ተፈጽሞባቸዋል ሲልም ኢሰመኮ የዳኝነት ነጻነት መሸርሸር አሳሳቢ መሆኑን ጠቁሟል። በኦሮሚያ ክልል በስፋት ተግባራዊ የሚደረገው የወቅታዊ ሁኔታ ወይም ሀላየሮ የመንግስት ጸጥታና ሕግ አስከባሪ አካላት ለአካባቢው ሰላምና ጸጥታ እንቅፋት ናቸው ወይም ከጸረ ሰላም ኃይሎች ጋር ግንኙነት አላቸው፣ ለታጣቂዎች የሎጂስቲክስ ድጋፍ ያደርጋሉ ወይም የድርጅቱ አባላት ናቸው ተብለው የተጠረጠሩ ሰዎችን ለመቆጣጠር በሚል የሚጠቀሙት አሰራር ነው በማለትም ኮሚሽኑ አጋልጧል። በአፋር ክልልና ሶማሌ ክልል አዋሳኝ አካባቢዎች የሚከሰቱ ግጭቶችን ለማቆም ከሐምሌ አጋማሽ 2016 ዓ.ም ጀምሮ የሁለቱ ክልሎች መንግስታት ስምምነት ካደረጉ ወዲህ ግጭቱ እንደቆመ ለመገንዘብ ተችሏል ያለው ኮሚሽኑ፣ ይሁንና በግጭቱ ምክንያት ለተፈናቀሉ ሰዎች መሰረታዊ አገልግሎት በቂ ሰብአዊ ድጋፍ ከማቅረብና ዘላቂ መፍትሄ ከማበጀት አንጻር ክፍተቶች መኖራቸውን ገልጿል። በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች የሰራዊቱን መግለጫ በመቃወም አደገኛ ውሳኔ ሲሉ ገልጸውታል። የፕሪቶሪያውን ስምምነት አፈጻጸም ደካማ መሆን እንደ ሽፋን መጠቀም እንደማይገባም ፓርቲዎቹ ገልጸዋል። ዝርዝር አለ።
ካለፈው ዓመት ሚያዝያ ወር አንስቶ በህወሓት አመራሮች መካከል የተፈጠረው ልዩነት ስር መስደዱን ተከትሎ ፖለቲካዊ አመራሮቹ ለሁለት ተከፍለዋል። በፕሪቶሪያው ስምምነት አፈጻጸም ዙሪያ ከፌዴራሉ መንግስት ጋር የተለያዩ ውይይቶችን ቢያደርጉም አንዱ ሌላኛውን ከፌዴራሉ መንግስት ወይንም ከኤርትራ ጋር እየሰራ ነው በማለት ከመወቃቀስ ባለፈ ዛቻና ማስፈራሪያዎችን እየተለዋወጡ እርስ በርስ ቀጥለዋል። በፕሪቶሪያው ስምምነት መሰረት በክልሉ ጊዜያዊ አስተዳደር ውስጥ ራሱን የቻለ ተወካይ ያለው የጸጥታ ኃይልም ሁለቱን የድርጅቱን ክንፎች እረፉ ሲል የቆየ ሲሆን የጸጥታ ኃይሉ ከፍተኛ አመራሮች ትላንት ሐሙስ ታህሳስ 15 ቀን 2017 ዓ.ም በሰጡት መግለጫ ግን ጊዜያዊ አስተዳደሩን ተልእኮውን በመዘንጋት ክህደት የፈጸመ የውጭ ኃይሎች መሳሪያ ነው በማለት ከሰውታል። ይህንን ተከትሎም በ14ተኛው የህወሓት ድርጅታዊ ጉባኤ ላይ አቶ ጌታቸው ረዳን ጨምሮ በቁልፍ አመራሮቹ ምትክ የተመረጡ ሰዎችን ወደ ኃላፊነት እንዲመጡ በማድረግ ጊዜያዊ አስተዳደሩ እንዲጠናከር መወሰናቸውን ገልጸው ምክር ቤቶችን ለማፍረስ የሚደረግ ጥረትን እንደማይታገሱ ገልጸዋል። ጥብቅ ማሳሰቢያም ሲሰጡ ተደምጠዋል። ይህንን ተከትሎ ሁኔታውን የተመለከተ መግለጫ ያወጣው የትግራይ ጊዜያዊ አስተዳደር በበኩሉ በትግራይ ሰራዊት ከፍተኛ አመራሮች ስም የወጣው መግለጫ ዓላማውን የሳተና ሰራዊቱ ከተሰጠው ተልዕኮ ውጭ ነው ሲል ከሷል። በግልጽ መፈንቅለ መንግስት ነው ሲልም ነው ጊዜያዊ አስተዳደሩ የክልሉ የጸጥታ ኃይል ከፍተኛ አመራሮች ተወካይ ነን ባሉ ወታደራዊ መኮንኖች የተሰጠው መግለጫ ያስቀመጠው። በሁኔታው ላይ የሚመክር አስቸኳይ የካቢኔ ስብሰባ እንደጠራ በማስታወቅም ህዝቡም ሆነ የሰራዊቱ አባላት ያልተለመደ ያለውን ስርዓት አልበኛ እርምጃ እንዳይቀበሉ ጥሪ አቅርበዋል። መግለጫውን ተከትሎ በክልሉ ያለውን ወታደራዊና ፖለቲካዊ መካረር በተመለከተ አስተያየታቸውን ለሪፖርተር ያጋሩት የሳልሳይ ወያነ ፓርቲ ምክትል ሊቀመንበር አቶ አሉላ ኃይሉ በዶክተር ደብረጽዮን ገብረ ሚካኤል የሚመራውን ህወሓት በታጠቀ ኃይል እንዲደገፍ ለማድረግ የተሰራው ስራ ተገቢ እንዳልሆነ ጠቅሰዋል። አመራሮቹ ጊዜያዊ አስተዳደሩ የፕሪቶሪያውን ስምምነት ባለቤት አልባ አድርጓል የሚል ተደጋጋሚ ክስ ቢያቀርቡም ክሱ ግን ሽፋን ነው በማለት ተናግረዋል።
የታጠቀ ኃይል ማድረግ ያለበት ነገር አይደለም። ህወሓትንም ከአንድ ፖለቲካ ፓርቲ ወደ ታጠቀ ኃይል ማለት ወደዛ ነው የሚያደርገው። እነሱንም ቢሆን የትግራይ ህዝብ ሰራዊት ሳይሆኑ ከህወሓት ደግሞ የአንደኛው ጎራ ህወሓት ሰራዊት ያደርጋቸዋል። ይሄ እስከታች ምን ያህል ይወርዳል የሚለውን ገና የምናየው ሲሆን ግን በስም የምናውቃቸው በጣም ትላልቅ ጀነራሎች army ዎች የሚመሩ የዚህ አካል አይደለንም ብለው ረግጠው እንደወጡ ሰምተናል።
የአረና ትግራይ ፓርቲ ሊቀመንበር አቶ አምዶም ገብረስላሴ በበኩላቸው መግለጫውን ተችተው አመራሮቹ ሰራዊቱን እንደማይወክሉ ነው የገለጹት። ፓርቲያቸው ወደ 25 ገደማ ከፍተኛ የሰራዊቱ መኮንኖች የእርምጃው አካል አንሆንም በማለት ራሳቸውን ማግለላቸውን እንዳረጋገጠ የገለጹት ሊቀመንበሩ አካሄዱ የኤርትራን መንግስት ድጋፍ በመተማመን የተደረገ ነው ሲሉ ከሰዋል። ህዝቡን ወደ አደገኛ ሁኔታ እያስገቡት ነው በማለትም ነው አቶ አምዶም ወቀሳ አዘል ትችታቸውን የሰነዘሩት።
እነዚህ ከ200 የሚደርሱ ከኮር በላይ ያሉ አመራሮች 25 የሚሆኑ ጄኔራሎች እና ኮሎኔሎች አልተቀበሉትም። እኛ የአንድ ድርጅት የአንድ ፓርቲ አገልጋዮች አይደለንም፣ የህዝብ እና የመንግስት ድርጅት ነን። ስለዚህ ከዚህ ጋር አንወግንም። ተቃውሞም ረግጠው ወጥተዋል። ስለዚህ እየታሰበ ያለው የመፈንቅለ መንግስት ነው። ይህ ደግሞ ብቻቸው አይደሉም የሚል የተለያዩ እንቅስቃሴዎች ሻዕቢያም እጁ አለበት እና ይሄ ከተደረገ በኋላ የሻዕቢያ የፕሮፓጋንዳ ማዕከል Eritrean Center for Research የሚባል ሚዲያ አለ። እሱ በግልጽ እንኳን ደስ አላችሁ፣ አይዟችሁ፣ ጠንክሩ የሚል መልእክት፣ ከጎናችን ነን የሚል መልእክት አስተላልፈዋል። ስለዚህ ይሄ ከዛ ባለፈ የሻዕቢያ እጅ ያለበት።
በጊዜያዊ አስተዳደር ውስጥ ብቸኛ መቀመጫ ያገኘው ባይቶና ፓርቲ ምክትል ሊቀመንበር አቶ ዮሴፍ በርሀም ቀደም ሲል የተነሱትን ሀሳቦች በመጋራት የሰራዊቱ ተልዕኮ ለሕዝብና ለሕዝብ ብቻ መቆም ነው ብለዋል። ቢሆንም ከዚህ ተልዕኮ አፈንግጦ ወገንተኝነትን በግልጽ ማሳየቱ እንዳሳዘናቸው ገልጸው ተገቢ አይደለም ብለዋል። አመራሮቹ የፕሪቶሪያውን ስምምነት እንደ ዋነኛ አጀንዳ አድርገው በመግለጫቸው ቢያስቀምጡም ዋነኛው ነጥብ ግን የነ ዶክተር ደብረጽዮን ክንፍ ስልጣን ያዝ የሚል ነው ሲሉም ነው አቶ ዮሴፍ የተናገሩት።
አንድ መግለጫው እርስ በርስ የሚጋጭ ነው። ከላይ የሚሉትና ከታች የሚያመጡት ነገር በጣም እርስ በርስ የሚጋጭ ነው። ዋናው point፣ የመግለጫው ዋናው point መሀል አካባቢ 7 ቁጥር ላይ ምናምን የተቀመጠው ስልጣኑን ለጉባኤ ያካሄደው ህጋዊ ህወሀት የሚሉት፣ እነሱ ህጋዊ ብለው የሚጠሩት ህወሀት ስልጣን ተመልሶ እንዲቆጣጠር የጠየቁበት ላይ ነው point ያለው። ሌላው አጃቢ ነው። ሌላው እንትኑ ማለት ነው። ያ ነው ዋናው point። ይሄ ስለ ፕሪቶሪያ ስምምነት፣ ስለ ትግበራው፣ ስለ ምናምኑ እሱንም እንዳይተገበር ማን እያደረገ እንደሆነ ሁሉም ያውቃል። ስምምነቱን ተግባራዊ በማድረግ ጊዜያዊ አስተዳደሩ ተቀባይነት እንዲያገኝ እየተንቀሳቀሱ ያሉ አካላት ናቸው እንደዛ እያሉ ያሉትና ዋናው የመግለጫው ዋናው point ስልጣኑን ለእኛ ለምንደግፈው ጉባኤ ያካሄደ ብለው ለሚጠሩት ህወሀት ይሰጥ ነው እንጂ ሌላው ዝም ብሎ አጃቢ ነው።
የሰራዊቱ ከፍተኛ አመራሮች ጊዜያዊ አስተዳደሩ የተሰጠውን የክልሉን ግዛታዊ አንድነት የማስመለስ፣ ተፈናቃዮችን የመመለስ፣ በሌሎች ኃይሎች ስር ያለውን መሬትና ሕዝብ ነጻ ማውጣት እንዲሁም ለሕዝብ አገልግሎቶችን የመስጠት ኃላፊነቶቹን በአግባቡ እየተወጣ ባለመሆኑ እንዲሁም ጊዜያዊ አስተዳደሩን ይበልጥ ማጠናከር በማስፈለጉ በ14ተኛው ድርጅታዊ ጉባኤ ላይ በተተኪነት የተመረጡ ሰዎችን ወደ ኃላፊነት በማምጣት ወደ ስራ እንዲገባ ማሳሰባቸው ይታወሳል። ይህንኑ ተከትሎ ካቢኔውን ለአስቸኳይ ስብሰባ የጠራው የክልሉ ጊዜያዊ አስተዳደርም የደረሰበትን ውሳኔ ለሕዝብ ይፋ እንደሚያደርግ አስታውቋል።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር ኤልያስ ክፍሌ አብሬያችሁ ቆይቻለሁ። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ በድጋሚ እናስታውሳለን።